ምን ዴቭ?
ምን ያህል እንደምወድሽ ነው።
አውቃለሁ ዴቭ፣ እኔን ስለመረጥከኝ ስለምትወደኝ ደግሞ አመሰግናለሁ። ግን አሁን እዚህ ሁለታችንም ማደር አንችልም። እትዬ ከመጡ ደግሞ ሌላ ነገር ነው የሚፈጠረው።
አትፍሪ የኔ ቆንጆ፣ እነሱ ተኝተዋል። እኔና አንቺ ብቻ ነው ያለነው። እሺ?
እሺ፣ በሩ ልዝጋው በቃ።
አደይ የኔ ቆንጆ።
ወይ ዴቭ።
ቆይ እዚህ ቤት ውስጥ እስከ መቼ ነው እንደዚህ ተደባብቀን የምንኖረው?
ታዲያ ሌላ ምን አማራጭ አለን?
አብረን እኮ መኖር እንችላለን አደይ። በቃ ቤት ልከራይና ይህን ቤት ትተነው እንሂድ።
አይ።
አደይ የዴቭን ፍቅር ተቀበለችው። በትዕግስትና በተስፋ አደይን አፍቅሮ ሲጠብቃት የነበረው ዴቭ ዛሬ ላይ ደስታውን አግኝቷል። ፍቅር እያፈቀረችው እኔ አፈቅርሃለሁ አደይን ትተህ ከኔ ጋር ሁን እያለች ለአደይ ከስራ መባረር እንዲሁም ደግሞ ከዚህ ካለችበት ቤት ለማባረር የፈለገችውን ነገር ብትጥርም ነገር ግን ፍቅር ሊሳካላት አልቻለም። ይህንን ባየች ጊዜ ደግሞ ምን እንደምትሆን መገመት አያቅትም። አደይ ዴቭን እሺ ብላ ቀለበቱን አድርጋ ወደ ቤት ስታመራ ምን ሊፈጠር ይችል ይሆን? የፍቅርም እናት ማን ነው ያረገልሽ ወይንስ ምንድን ነው ቀለበቱ ብላ መጠየቁ አይቀርም። ወይንስ ደግሞ ቀለበቱን አድርጋ ትደብቀው ይሆን? አብረን የምናየው ነው የሚሆነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት አላችሁ? ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። እንግዲህ አደይ የዴቭን ፍቅር ተቀብለዋለች። ምክንያቱም እነ ለሊ ጋ እንሂድ ተባብለው ነበረ ፍቃድ የጠየቁት። ነገር ግን እነሱ የሄዱት ደስታቸውን ሊያጣጥሙ ነበረ። አደይም በዚህ እጅግ ተደስታለች፣ ቀለበቱንም ተቀብላለች። ነገር ግን ወደ ቤት ሲገቡ አሁን ምን ሊያደርጉ ይችላሉ? ምክንያቱም ቀለበቱን ካየች ፍቅር ምን እንደምትል መገመት አያቅትም፣ ሚስጥሩን ስለምታውቅ ማለት ነው። እንዲሁም ቤዛ ጭምር ቀለበቱን ይደብቁ ይሆን ወይንስ ደግሞ አርገው ወደ ቤት ትገባ ይሆን? አብረን የምናየው ይሆናል። አደይን እንግዲህ ባርኮትም ኪንጎም ዴብም ሁሉም ያፈቅሯት ነበረ። እሷ ግን የአንደኞቹንም ፍቅር ለመቀበል ፍቃደኛ አይደለችም ነበር። ግን ከጊዜ በኋላ እንግዲህ ዴቭ አሸንፏል ማለት ነው። በአደይ ፍቅርም ራሴን አጠፋለሁ ያለው ኪንጎ ዛሬ ላይ ዳይመንድና ቅምጥል እባክህን በማለት ለምነው ራሱን እንዳያጠፋ አድርገውታል። ዳይመንድም እንዴት ለእሷ ብለህ ራስህን ታጠፋለህ? እኛ እኮ እንፈልግሃለን። ሁሉም ሰው ያንተን መኖር ይፈልገዋል። ለእሷ ብቻ ብለህ እሷ ስለ ፍቅርህን ስላልተቀበለች ብለህ ነው ወይ? ቅምጥልን እስኪያት አንተን ብላ ይኸው ትከተልሃለች። ለምን የእሷ ፍቅር አይታይህም? በማለት ጠይቆት ነበረ። ኪንጎ ግን እኔ በቃ ሁሉ ነገሬ አደይ ብቻ ነው የሚለው፣ ለቅምጥል ሀሳብም ስሜትም የለኝም በማለት ነበረ የተናገረው። ቅምጥልም ገመዱን አንገቱ ላይ ስታይ በቃ እኔ አላስቸግርም፣ ከኔ ጋር መሆን ካልፈለግህ ምንም አልልህም፣ ግን ባክን ገመዱን ከአንገትህ አውልቀው እያለች ነበረ ስትለምነው የነበረች። ቅምጥል አሁን ወደ ራሷ እየተመለሰች ትገኛለች። ፍቅር በልህና በግድ እንደማይሆን እያወቀች ነው። ሮማን ወደነ ፍቅር ቤት በመጣች ሰዓት ሩታና አሹ ቲክቶክ መጀመራቸው ይታወቃል። ሩታዬ እያለ ሲያቆላምጣት ይህን እየጨመረ እንዲሁም ደግሞ ከሱ ጋር ሁል ጊዜ ስትመጣ አብረው ስለምታገኛቸው ሮማን እየከፋትና እያዘነች ትገኛለች። የተደበቀ ፍቅር በዚህ በዚህ ጊዜ ነው የሚወጣው። አሹ ፍቅሩን መግለጽ ቢያቅተውም ነገር ግን ሩታ ነግራት ነበረ ለሮማን፣ ለምን አትረጂውም በማለት ነበረ እየተናገረችው። እሱ ግን እኔ ተነገርኳት ትርቀኛለች የሚል ሀሳብ ስላሰበ እስካሁን ፍቅሩን አልገለጠላትም። ሩታን ቪዲዮ በምትቀርጽበት ሰዓት የሮማን ፍቅር እያለ እስከ መዝፈን ደርሶ ነበረ። እሷም በንዴት አሁን የሮማንን ስም ለምን ጠራ በማለት ነበረ የተናገረችው። እሱ ግን የልቡን ነበረ ያወራው። ምክንያቱም ሮማንን በጣም ያፈቅራታል። ከዳይመንድ ጋር መስማማት አልቻሉም። ሮማንም አብራ ስታያቸው ያን ያክል ደስተኛ አይደለችም።
አሹ ስራ ስለጀመረ ሮማን አሁን ብቸኝነት እያጠቃት ይገኛል። ወደ እነ ዳይመንድም ጋር አቅንታ ነበረ። በጧት መጣሁኝ አይደለ በማለት ብትጠይቅም ናፍቄሻለሁ ማለት ነው ቢላት ምን ማለት ነው ስትለው በጧት መጣሽ አላትና ብቻዬን ስለሆንኩኝ ደበረኝ፣ ለዛ ነው በጧት የመጣሁት፣ ታጠፋውኝ ይቅርታ በማለት ይቅርታ ጠይቃ ነበረ። አረ ችግር የለውም በፈለግሽው ሰዓት ሌሊትም ብትመጪ ራሱ ቤቴ ላንቺ ክፍት ነው በማለት ነበረ ዳይመንድ እየተናገራት። ሮማን የኪንጎ ፊትም ጥሩ እንዳልሆነ አውቃ ምን ሆነ ነው ችግር አለው በማለት ጠይቃው ነበረ። እነሱም ሊነግሯት ሞክረው ነገር ግን አልሰማችም። ኪንጎም ለዳይመንድ ሲመክር አንተም ከሮማን ጋር ያለህን ነገር ጥንቃቄ አድርግ እንደኔ እንዳትጎዳ በማለት ነው የመከረው። ኪንጎ ግን አንተ እኮ አደይን በራስ ፈቃድ ነው ከቅድሙም እኮ ያንተ እንዳልሆነች ለአንተ ቦታ እንደሌላት ስትነግርህ ነበረ። አንተ ግን በጭፍን ዝም ብለህ ስትወዳት ቆየ። መጨረሻው ይህ እንደሆነ ይታወቅ ነበረ። ምክንያቱም ከበፊቱም ተስፋ አልሰጠችህም በማለት ተናግሮታል። እውነት ነው። አንድ ቀንም ተስፋ ሰጥታው አታውቅም። እሱ ግን ሲጠብቃት ኖሮ ነበረ። ዛሬ ግን ኪንጎ ፊት ለፊት ነው የዴቭን ፍቅር የተቀበለችው። ፍቅር ዛሬ ላይ ትንሽ ጋብ ያለች ብትሆንም ነገር ግን ዴቭ ለኔና ለአደይ ፍቀጅልን እነ ለሊ ጋ ልንሄድ ነው፣ ስራ ከሌላት አደይና እኔ እንሄድ በማለት ፍቃድ በጠየቀ ጊዜ ፍቅር እንዴት ነው የሚሆነው እንደዚህ በማለት ነበረ የተናደደችው። ምነው ደነገጠች ስትላትም የፍቅር እናት አይ ዝም ብዬ ነው፣ ለምንድን ነው ታዲያ አደይ የምትሄደው በማለት ነበረ የተናገረችው። የፍቅርም እናት አይ መሄድ ካለባችሁ ሂዱ ችግር የለም በማለት ይፈቀድላቸዋል። ፍቅር ግን እኔም ልሄድ አብሬ ዴቭ ብትልም አይ አይሆንም በማለት ነበረ የመለሰላት። ፍቅር ያው የዴቭ ፍቅር ስላለባት ከአደይ ጋር መሄዱን መሆኑን ስለማትፈልገው እኔም ልሂድ በማለት ሀሳቧን ገልጻ ነበረ። ነገር ግን ዴቭ አይ አይሆንም በማለት ነው የመለሰላት። የፍቅርም እናት ይሁን እሺ መልካም ነው ብላ ፈቅዳላቸዋለች። እንዲሁም ደግሞ የፍቅር እናት ከአደይ ጋር ምንድን ነው ያለህ ነገር ምንድን ነው? ቆይ አብራችሁ አብራችሁ የምትሆኑት ብዙ ጊዜ አትጠፋፉም። አሁን ተውጭ መታችሁ እንዴት አሁን አብራችሁ ትሆናላችሁ? ስራውንም እየዘነጋሽ ነው በማለት አደይን ተናግራት ነበረ። ዴቭ ምንም ችግር የለም ማረ normal ነው፣ ምንም የተፈጠረ ነገር የለም በማለት ነበር ያስተባበለው። የፍቅር እናት ግን ይኸውልህ ጥንቃቄ አድርግ፣ አደይ እህትህ ናት እሺ በማለት ነበረ የተናገረችው። የእውነት የስጋ ዝምድና ይኖራቸው ወይንስ ደግሞ በአብሮ በሚኖሩበት በዛ እይታ አይታት ይሆን እህት ናት ልትለው የቻለችው? እንግዲህ ይህም ደግሞ አንድ ቀን እውነቱ ይወጣል። አደይና ዴቭም እንግዲህ ዝንጥፏ ብለው ወደ አንድ ሆቴል አቅንተዋል። በመንገድም ላይ ሲሄዱ ቅምጥልን አግኝተዋት ነበረ። ዴቭን ከዛ ወዲህ ስላላገኙት እስኪን ጠይቃት በማለት ወደ እሷ ቢያቀኑም ምን ፈልገሽ መጣሽ? ሰባብረሽ አንከትክተሽ ታስተኛሽ በኋላ አንቺ የራስሽን life ትኖሪያለሽ በማለት ነበረ ቅምጥል አደይን የተቆጣቻት። ምን እየሆነች ነው ብትላትም መሆኑንማ ታውቂያለሽ፣ ሁለተኛ አጠገቡ እንዳትደርሽ በማለት ነበረ ያስጠነቀቀቻት። ልትመታትም ስትል አደይ ኪንጎ መጥቶ እንዳትነኪያት በማለት ይናገራታል። ያው እነሱም ፏ ዝንጥ ብለው ሲሄዱ አይቷል። እንግዲህ ኪንጎ አደይና ዴቭም እራታቸውን በልተው ካበቁ በኋላ ወደ መኝታ class ባመሩ ሰዓት የእኔ ፍቅር ታገቢኛለሽ ወይ ብሎ አይኗን ጨፍኖ ነበረ surprise ያደረጋት። አደይም ምን እያደረክ ነው በማለት በድንጋጤ አበባውን ተቀብላ ለቀለበቱ ተዘጋጅታለች። ነገ ደግሞ የምናየው ይሆናል መጨረሻውን ማለት ነው። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። አብራችሁ ስላላችሁ ስለምትከታተሉ እጅግ በጣም አመሰግናለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን።